እነርሱ ግን አማርሮ በመጮህ ጌታ ሆይ፣ የዳዊት ልጅ ማረን አሉ። ኢየሱስም ቆም ብሎ ጠራቸውና ምን እንዳደርግላችሁ ትፈልጋላችሁ አላቸው። እነርሱም ዓይኖቻችን እንድናይ እንፈልጋለን አሉት። ኢየሱስም ራራላቸው፣ ዓይኖቻቸውንም ዳሰሰ፣ ወዲያውም አዩ ይላል። ሃሌሉያ! ኢየሱስ ጌታ ነው። ማየትን አዩ። ማየት ያልቻሉ ማየት ጀመሩ። መከተል ያልቻሉ ተከተሉ። መረዳት ያልቻሉ ተረዱ። ከአቅም ከጉልበት ከአቅም በላይ በሆነው ጉዳይ ላይ ኢየሱስ ደረሰላቸው። ኢየሱስ መጣ። ኢየሱስ ደረሰ። ኢየሱስ ከተፍ አለ። ሰዎቹ ግን እንደዚህ አደረጉ። ለራሳቸው ችግር ይጮሃሉ። ለራሳቸው ችግር የሚያስጮህ ነገር በማንነታቸው ላይ አለ፣ በአካላቸው ላይ አለ፣ በብልታቸው ላይ የሚያስጮህ ነገር አለ። ዝም እንዲሉ ዘንድ በእነሱ ላይ ያለው ድካም እነሱን አያደርግም፣ ዝም አያሰኝም። በዛ አንጻር የተነሳ ይጮሃሉ። ነገር ግን ሰዎቹ እንደዚህ አሉ፣ ገሰጹ፣ ዝም እንድላቸው፣ ዝም ዝም፣ ጸጥ በሉ፣ ዝም በሉ፣ አፉን ያዙ፣ አትጩ፣ ዝም በሉ አሉ። ገሰጹ። ኢየሱስ ቆሞ እያያቸው ነበር፣ እየታዘባቸው ነበር። አሁን የጮሁት ወደ እኔ ነው፣ ፈዋሹም እኔ ነኝ። ቆይ ምን አገባቸው እንዴ? ቆይ ምን አገባቸው አለና ቁጭ ብሎ ዝም ብሎ ቆሞ እነሱን ትዝብ እያደረገ ነው። ከዛም በኋላ እነሱም ዝም በል፣ ጸጥ በል የሚሉ ሰዎችን ኢየሱስ እያየ ነው። ኢየሱስ እነሱ ሰዎችን እያየ የሚጮሁ ሁለት ችግረተኞችን፣ ሁለት ዕውር ሆኖ በመንገድ ላይ 1 ብር 2 ብር ለማኝ ሆኖ እየለመኑ ያሉ እነሱን እያየ ነው። ማ? ኢየሱስ። እስቲ ዝም ስል፣ ዝም በል ስል ዝም ይላሉ? ጸጥ በል፣ ጸጥ በል፣ ጸጥ በሉ ስል ጸጥ ይላሉ? አፍ ያዙ ስል አፍ ይዛሉ? ወይስ ይህንን ተግዳሮት አልፎ ይጮሃሉ? ዛሬ አልፎ የሚጸልይ ሰው፣ አልፎ የሚጮህ ሰው፣ አልፎ የሚያገልግል ሰው፣ አልፎ የጌታ ስራ የሚሰራ ሰው፣ ሁኔታን አልፎ፣ ችግርን አልፎ፣ ወሬን አልፎ፣ ሐሜትን አልፎ፣ መርገምን አልፎ የጌታ ስራ የሚሰሩ ሰዎች በጌታ ይጎበኛሉ፣ በጌታ ይባረካሉ። የጌታ ጉብኝት ስል የእውነት ጉብኝት፣ የጌታ በረከት ስል የእውነት በረከት፣ የጌታ ፈውስ ስል የእውነት ፈውስ፣ ለነፍሲ ፈውስ፣ ለስጋ ፈውስ፣ የእውነት ያን የምታገኘው ከኢየሱስ ክርስቶስ ነው። ከኢየሱስ ዓለም ነው። ከኢየሱስ መለኮት ነው። ኢየሱስ መለኮታዊ ጌታ ነው። ኢየሱስ መለኮታዊ አምላክ ነው። ኢየሱስ መለኮታዊ እምቅ ያለ ኃይል በራሱ እምቅ አድርጎ የያዘ ኢየሱስ አምላክ ነው። ልዩ ኃይል እሱ ጋር አለ። ልዩ ኃይል። 12 ዓመት ዕድሜ ስል ይላል መጽሐፍ ቅዱስ። 12 ዕድሜ 12 ከሞላ በኋላ ዕድሜ 12 ስል ደም መፍሰስ የጀመረችው ልጅ ከልጅነቷ እስከ ሴትዋ ወይ እማቤት ወይ ትልቅ ሴት እናት እስከ ትልቅ እስከሚሆን ድረስ ደም እያፈሰሳት ነበረ። አመቱ አይታወቅም። ብዙ አመት ነው።
አመቱ አልተተመንም፣ አመቱ አልተቀመጠም። እድሜ 12 ስል ደም መፍሰስ ጀመረና በቃ መቆም የለም። ቀን ከጠዋቱ 12 ሰዓት ሙሉ ነው የሚፈሰው። ከሌሊቱ 12 ሰዓት ሙሉ ነው የሚፈሰው። ከዛች ብላቴናይቷ 12 የሆነችው ወጣት ከሷ በቃ ይፈሳል። በቃ ይፈሳታል። ገደብ የለም፣ ጊዜ የለም። ራዳባሴ ፕራታኒ ራካቲና ዤላባኒያ ራቦሴ ካታራስ ሎሲ ክራባሴንታሬ ሚካታራባለቤንያ ስፕራታኒያ ሶላቫኒያ ብራዳጋሴካያ። ሃሌሉያ። ከመንፈስ የሚያወጣ ነገር አልፈልግም። በዚህ ሰዓት ህየው በጌታ ፊት አንድ ነገር ስሙ። ከመንፈስ የሚያወጣ ነገር ምንም አልፈልግም። ወደ ስጋ የተመለስኩት ጊዜ ችግር የለም፣ ግን በዚህ ሰዓት በጣም የሚገርም ነው። በእግዚአብሔር መንፈስ እየተመራው እያገልገልኩና እየጸለኩ ይህን ቃል እያካፈልኩ ይገኛሉ። ይህን ቃል share እያደረግኩ ነኝ። ይሄ ቃል እያስተላለፍኩ ነኝ። ይሄ ቃል እያሰራጨው ነኝ። ይሄ ቃል እየነገርኩ ነኝ። እና በጣም የሚገርም ነገር 12 ሞላ ስል ደም መፍሰስ ጀመረ። ነገር ግን ከዕለት አንድ ዕለት ከቀን አንድ ቀን የራሷ ቀን ደረሳላትና በራሷ ቀን ጌታን ኢየሱስን አገኘች። በብዙ ጉባኤ መሃል ኢየሱስ ክርስቶስ በዚያን ዕለት የፈውስ ፕሮግራም እያደረገ እየሄደ ነበረ አልፎ። በዚያን ጊዜ ግን ወዲያው አንድ ዕለት እቺ ደግሞ በጣም ታሪኳ እንደዚህ ይላል። እቺ ሴት እቺ ባልቴት የራሷን ሀብት ይላል መጽሐፍ ቅዱስ።
Yayyidi dookko tumaa odana, ootti bessikko ayyo goynnana. Tookki yuuyokko tookkidi yuuyo, Xoossa gidikko goynetto ayyo.
እሺ እየሰማክ ከሆነ እሺ፣ አመሰግናለሁ። ይኸውላችሁ በጣም የሚገርም ነገር ሀብቷ፣ ትዳሯን፣ ያለው ንብረቷን ውስጡ ውጩ በዛኛው ከተማ በዚህ ከተማ በገጠር ላይ በከተማ ላይ የሰበሰበችውን ሀብቷን ሁሉን ሸጣለች፣ አጠፋች። ምን ለምንድን ነው ይሄን ሁሉን እያደረገችው ይሄን ሁሉን ዋጋ የከፈለችዋ? ይሄን ደም አስቆማለሁ ብላ የሐኪም የአበሻ መድኃኒት የተለያየ ሕክምና የውስጥን የውጭን ያደረገች ምንም ተጎዳች እንጂ ምንም አልተጠቀመችም ይላል የእግዚአብሔር ቃል ስናገር። አንድ ቀን ግን በራሷ ቀን፣ በራሷ ሰዓት፣ በራሷ ፀሐይ፣ በራሷ ጊዜ፣ በራሷ ዘመን ወደ ኢየሱስ መጣች። መታ ብዙ ጋጋታ፣ ብዙ ሕዝብ መሃል ጌታን ኢየሱስ ክርስቶስን ቀስ ብላ ሾልካ ጌታ ደግሞ እረዳት፣ አግዛት፣ አግዛታት። በጣም እንዴት እረዳት! ብዙ ህዝብ መሃል እቺ ታማሚ የሆነችዋ እንዴት በሰው መሃል ሾልካ ሄዳ ኢየሱስ ክርስቶስን የልብሱ ጫፉን ትዳስሳለች? ጫፉን እንዴት ትዳስሳለች? እንዴት? እግዚአብሔር ሲረዳ ነው። እግዚአብሔር ሲያግዝ ነው። እግዚአብሔር ሲደግፍ ነውና በእኔ ቀን፣ ባንተ ቀን፣ ባንቺ ቀን እውነት እውነት እላችኋለሁ በእውነት ለምሰሙት በእናንተ ቀን፣ በእናንተ ዘመን፣ በእናንተ ጊዜ የትኛውም ተግዳሮት የእግዚአብሔር ጉብኝትን አይከለክልም። የእግዚአብሔር ፈውስን አይከለክልም። የእግዚአብሔር ኃይልን አይከለክልም። የእግዚአብሔር ፈውስን አይከለክልም። የእግዚአብሔር ድምፅን አይከለክልም። የእግዚአብሔር መገኛ አይከለክልም። የእግዚአብሔርን ቃልን አይከለክልም። የእግዚአብሔር ጉብኝት ወደ አንቺ እየመጣ ያለውን ሊከለከል አይችልም። የትኛውም ምን አይነት ተጽዕኖ ቢኖርም ሊከለከል አይችልም። በብዙ ህዝብ መሃል አልፓ እኮ ነው። በብዙ ህዝብ መሃል እንደዚህ እንደዚህ ሄዳ እንደዚህ እኮ ነው። እንደዚህ ሄዳ ቀስ ብላ የልብሱ ጫፉን ነካች። እጁ ነካች አይልም፣ እግሩን ነካች አይልም።
በእግሩ ላይ ወድቃለች አይልም። እጁን ዳሰሰች አይልም። ግንባሩን ዳሰሰች አይልም። አቀፈች አይልም። ግን የልብሱን በታች በኩል ያለችዋን የልብሱን ጫፉን ዳሰሰች። ወይ ቢካታኒ በዚያን ጊዜ ተፈወሰች። በዚያን ጊዜ ነፃ ወጥታለች። ከኢየሱስ ኢየሱስ እንደዚህ ምንድን ነው ከኔ አንድ ኃይል ወጥቷል አለ ኢየሱስ። ቅድም ስለ ኢየሱስ በኢየሱስ ውስጥ እምቅ ያለ ኃይል አለ። ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከሰማይና ከምድር መጀመሪያ ኢየሱስ ነበረ። ያ መጀመሪያ ሰማይን የሚያመጣው ኃይል፣ ምድርን የሚያመጣው ኃይል ከአፌ ውስጥ ገና ቃሉ እንደዚህ ሲያወጣ ሰማይ ካለውበት area፣ ካለውበት ቦታ፣ የትም ይኑር ግን ካለውበት ቦታ መጀመሪያ በእግዚአብሔር አፍ ላይ ቃል ነበረ። ለሰማይ ለምድር ቃልን ተጠቀመ። በአፉ ውስጥ ላይ ያለው ቃልን ተጠቀመ። ቃል አወጣ፣ የሌለው ወደ መኖር መጣ። በቃል መጣ፣ በቃል ተተከለ። ያለ ምሰሶ ምንም አንድ ነጥብ ይሄን ይሄን የሚያስብል ምንም አንድ ምሰሶ ሳይኖር በእግዚአብሔር ታምራት ሰማይ ጸና። በእግዚአብሔር ታምራት ምድሪቷ ጸናች። በእግዚአብሔር ታምራት ሲኦል ጸና። በእግዚአብሔር ታምራት ባህሮቹ ጸኑ። በእግዚአብሔር ታምራት ተራራዎቹ ጸኑ። የእግዚአብሔር ታምራት ሰው ያደርጋል። የእግዚአብሔር ታምራት ዛሬም ይፈውሳል። እምቅ ያለ ኃይል ከኔ ወጣ አለ ኢየሱስ። ኃይል ወጣ አለ። ማን ነካኝ? ማን ነው እኔን እየዳሰሰኝ? እንዴ ኧረ ምን ትላለህ? ቆይ ጌታ ኢየሱስ፣ ሰው እኮ ብዙ ሰው አለ። እነ ጴጥሮስ እነ ያዕቆብ እንደዛ አሉ። ብዙ ሰው እኮ አለ ከኛ ካንተ ማለት ብዙ ሰዎች አለ። ስለዚህ እንዴ እኛ ማንን አይተን ማንን ተቆጣጥረን ማንን እንተው? ሰው ሁሉ ይነካል። ሰው ሁሉ ወደ አንተ ይጓጓል። ከዛ አንጻር የተነሳ አንድ የተጠማ ሰው ነካ፣ እንግዲህ አላየውም አሉ መልስ ሲሰጡ። ከዛም በኋላ ኢየሱስ አንድ ሰው ተጠቀመ ከኔ አለ። በእምነት የመጣ አንድ ሰው አለ። በእምነት የመጣ አንድ ሰው አለ። ተፈውሶ ሄዷል። ያ ሰው አለ። በእምነት መጣ፣ ተፈውሶ ሄደ። ግን በእጅ አዙር ከየሆነ ቦታ ላይ ያ ሰውን አገኛለሁ፣ ግን ያን ሴት ያችን ሴት ያኔ አገኛለሁ አውቃታለሁ። ኢየሱስ by the way ማን ነካኝ ኃይል ከኔ ወጥቷል ምናምን ስል አውቆ እነሱን አውቆ እየጠየቀ ነው። ያውቃል ወደ ኃይሉ ወደ ማ ሄደ፣ ወደ ማ እንደገባ፣ ከሱ ወጥቶ ወደ ማ እንደገባ፣ በማ ላይ ገብቶ ምንጩን፣ የበሽታ ምንጩን፣ የችግር ምንጩን፣ የማጣት ምንጩን፣ የ curse ምንጩን፣ የድህነት ምንጩን፣ የበሽታ ምንጩን፣ የድህነት ምንጩን እንዳደረቀ፣ ወደ ማ እንደሄደ ኢየሱስ ያውቃል። ኢየሱስ መንፈስ ነው፣ ያውቃል። እሱ ከሱ የሚደበቅ፣ የሚሰወር፣ የሚከለል፣ የሚከደን ነገር አንድን ቅንጣት ነገር የለም። አውቆ ነው ያላቸው። ኢየሱስ ጌታ ነው። ሃሌሉያ። በእውነት ከዶላር ከፓውንዶቹ ባጭሩ all ጠቅለል ሲያደርገው ከዚህ ዓለም ጥቅማ ጥቅም ወይ ከየሆነ ነገር የሚበልጥ የእግዚአብሔር ቃል ሰብኬያለሁ። ይሄ ቃል በቢሊየን በምናምን አይገኝም። የማይገኝ ውድና እንቁ ሕይወትን የሚጠግን ቃል ሰብኬያለሁ። ነፍሱን ሕይወቱን ስጋውን ጭምር ፈዋሽ የሚሆነው ቃልን አካፍያለሁ። ለሚያምኑት ሁሉ ይሄ ቃል አሁን ፈውስ ሆኖላችኋል። ላመኑት ለተቀበሉት ቅድም እንዳልኩት ይሄ ቃል አሁን በኢየሱስ ክርስቶስ ስም ስልጣን ለእናንተም ለነገሮቻቸውም፣ ለትዳራቸው፣ ለስራቸው፣ ለአገልግሎታቸው፣ ለጤንነታቸው ይሄ ቃል ፈውስ ሆነዋል። ለሚያምኑት፣ ለሚቀበሉት፣ ለሚሰሙት፣ ለሚወዱት ይሄ ቃል እንደገና ይላለው በኢየሱስ ክርስቶስ ስም። ደግሞ ነገ እያልኩ አይደለም። ከዚህ ሰኮንድና ደቂቃዎቹ ጀምሮ፣ ከዚህ ሰዓት ጀምሮ አሁን ፈውስ ሆኗል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ኢየሱስ ክርስቶስ ጸጥ በል ዝም በል ባዩ ሰዎችን አይቶ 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 ሰዎቹ እሱ እያየ እሱ ሲያያው ሰዎቹ ለካ ምርር ብሎ ይኸው ቃሉ ላይ እዩ።
ምርር አሉና ጨው ፓካቲያና ምርር በሽታ አለኝ፣ ችግር አለኝ፣ የሚያስጮህ ነገር አለኝ። እንደ ዝም እላለሁ፣ እንደ ጸጥ እላለሁ። የገባኝ ነገር አለ፣ የገባኝ እውነት አለ፣ የገባኝ የቀመስኩት የበላሁት አለኝ። በአጥንት በስጋ በጅማቴ ውስጥ ገባ ዘልቆ ለዛም። ስለዚህ እንደ ዝም ያሰኛል፣ ዝም አያሰኝም፣ ያስጮሃል። የባሴ ዝም በል፣ ዝም በል፣ ጸጥ በል፣ አንተ ዝም በል፣ ጸጥ በል ምናምን አፉን ያዝ ስል እንደው ለማብዛት ረዳኝ፣ ረዳኝ፣ አገዘኝ፣ ደግፈኝ። እንደው እነሱ ለነገር ካሉ እኔም ደግሞ ለነገር አበዛለሁ። ኢየሱስ ጌታ ነው። ተመስገን መንፈስ ቅዱስ። ስለዚህ የእግዚአብሔር ወገኖች፣ እግዚአብሔር ሰዎች፣ ቅዱሳኖች የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል አውጃለሁ። ይሄ ቃል የሰው ቃል አይደለም። አንድ ባለጠጋ፣ አንድ investor፣ አንድ በጣም ባሉካ ወይ ጥበበኛ አዋቂ በራሱ ፍቃድ ራሱ ያተመው ቃል አይደለም። ይሄ ቃል በእግዚአብሔር ፍቃድ፣ በእግዚአብሔር እውቀት፣ በእግዚአብሔር መንፈስ፣ በእግዚአብሔር ኃይል፣ በእግዚአብሔር ዓላማ፣ በእግዚአብሔር ድምፅ የእግዚአብሔር ሰዎቹ በመንፈስ ቅዱስ ማቃተትና በመንፈስ ቅዱስ ጩኸት በመንፈስ ተረድቶ የጻፉት ቃል ነው። የእግዚአብሔር word ነው። በዚህ ቃል ውስጥ ፈውስ አለ። በዚህ ቃል ውስጥ ድነት አለ። በዚህ ቃል ውስጥ እርካታ አለ። በዚህ ቃል ሰላም አለ። በዚህ ቃል እሰይነት አለ። አንድ ቁጥር ላይ የዘላለም ሕይወትን ለማግኘት በኢየሱስ ተፈውሰናል። የዘላለም ሕይወት አግኝተናል። ሌላም አሁን ወደኛ የሚመጣ ያለ ሁሉ ለኛ ትርፍ ናቸው፣ ትርፍ ናቸው፣ ትርፍ በረከቶች ናቸው። ሃሌሉያ። እዚህ ቦታ ላይ ሁለት ሰዎችን አይተናል። ሁለት ስውር አይነ ስውር የሆኑ ሰዎች ኢየሱስ ብዙ ተግዳሮትን አልፎ እናንተ ዝም በል ለምን ትላላችሁ? አሃ እሺ። እነሱ ሰዎች ጩኸትን ቀጠሉ፣ ጮኹ፣ አበዙ፣ ምርር ብሎ ደግሞ ጮኹ። ኢየሱስ ቆመና እሱም እነሱን ሁለቱም ዝም በል ከማለቱ እናንተ ተቆጠቡና ስሙ። አሁን እነሱ ሰዎችን እናንተ እራሳችሁ ደግፉና ይዛችሁ አምጡልኝ። አዎ እናንተ ደግሞ እዛ ጋር ሁለት እውር የሆናችሁ ደካሞች፣ የታመማችሁ፣ የተመታችሁ፣ በዛ አይን ስውርነት እየተነሳ በሁሉ ነገር ወደኋላ የቀራችሁ እናንተ ከእናንተ ጋር የቆየውን ካባን ያ ልብስን ያን የበከተውን እዛ ጥላችሁ ኑ አለ። ኑ ቆሻሻን ጥላችሁ የበከተውን ጥላችሁ ኑ ወደ እኔ አለ። መጡ፣ ጥሎ መጡ። ከዛም በኋላ አይናቸውን ከፈተ፣ ፍቃዳቸውን ጠየቀ። ደግሞ አይኑን ሳይከፍት በፊት መጀመሪያ ጠየቃቸው። ምን ላድርጋላችሁ? ምንድን ነው ያስጨኸው? ምን ሊሆንላችሁ? ምሻቱ ምንድን ነው? ጉጉቱ ምንድን ነው? ጥያቄቱ ምንድን ነው? ጥያቄ ምንድን ነው? ቆይ ያስጨኸው ብሎ ጥያቄ። እኛን ያስጨው ነገር አንድ ጉዳይ አለ። እሱም ማየት እንፈልጋለን። ብዙ ዘመን እንደዚህ ተሰቃይተናል በእውርነት። ይሄ የስጋ የቆዳ አይን በይሄን አይን መክፈት ብቻ የስጋ አይን መከፈት ብቻ ሳይሆን የውስጥ አይንም ጭምር ጌታ ኢየሱስ ከፈተ። ከዛም በኋላ ኦ አንተ ጋር የዘላለም እረፍት አለ፣ አንተ ጋር የዘላለም እንጀራ አለ፣ አንተ ጋር የዘላለም ሕይወት ውሃ አለ። አንተ ራስህ ነህ፣ እንደው እሱም አንተ ራስህ ነህ አሉና ምን ሆኑ? በዚያች ቅጽበት ኢየሱስን ተከተሉ ይላል። ወደ ኋላ ሄዱ፣ ወደ ቤታቸው ሄዱ። እንደዚህ ሆኑ። በቃ thank you ስለፈወስከኝ አመሰግናለሁ። ቀጣይ ጊዜ እንደዚህ ሆነን እንገናኛለን ምናምን አላሉም፣ ጸጥ አላሉም። ተመስገን የእግዚአብሔር ልጅ ኢየሱስ እቅፍ እያደረጉ ተከተሉት። ባለውለታችን ነህ እያሉ ተከተሉት። አበረላቸዋ፣ የውስጥ ዓይን ከፈተ። ማንነታቸውም ያለልክ ማወቅ ጀመሩ።
ሳካያ አዛካያ እንዳሲካያ ባለውለታችን አንተ ነህ፣ እረፍታችን አንተ ነህ፣ ሰላማችን አንተ ነህ እያሉ ኢየሱስን ተከተሉ። አሜን፣ አሜን፣ አሜን። Prophet, thank you. Prophet ተካ ተባረክ፣ ተባረክ፣ ተባረክ። እስካሁን አንድ ሰው ተባረክልኝ አላሉም። አንተ ግን ተባረክ ብላል። እግዚአብሔር አንተም ይባርክ። እግዚአብሔር የተባረከ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ የተመሰገነ ይሁን። ሃሌሉያ። እና በጣም የሚገርም ነገር አንድ ነገር ምንድን ነው ካላችሁ ኢየሱስ ክርስቶስ ለዘላለም የተመሰገነ ይሁን። ባለ ውለታ እግዚአብሔር ውለታውን ከሰራ በኢየሱስ ክርስቶስ ትልቅ ውለታ እግዚአብሔር አድርጎልሻል፣ አድርጓል፣ አድርጎልናል። ስለዚህ ባለ ውለታውን አትረሱ። ጌታ ለኛ ያደረገው ብዙ ውለታ አለ። በኃጢአት ምክንያት፣ በኃጢአት በሽታ ምክንያት፣ በኃጢአት ጽር ቫይረስ ምክንያት ከሙታኖቹ ጋር ተቆጥረን በሙታኖቹ መንደር ላይ ተሰልፈ ነበር። ጌታ ኢየሱስ ክርስቶስ በእግዚአብሔር ተወክሎ ቅዱስ ድንግል የሆነችዋ፣ ንጹህ የሆነችዋ፣ ቅዱስ የሆነችዋ ማርያምን አልፎ በመጣ ጊዜ ለዚህ ዓላማ ነው። በኃጢአት በሽታ ላይ ያሉ ሰዎች ማንም የዘላለም ሕይወት ሊያገኙ አልቻሉም። ምክንያቱም አላመኑም፣ አልተመለሱም፣ አልጸዱም። ከዛ አንጻር የተነሳ የተበከለ የተበላሸ ማንነት ይዞ የዘላለም ሕይወት ንጹህ ቦታ ሊሻገሩ ሊያልፉ ስለማይፈቀድ ስለማይችሉ እግዚአብሔር በሰማይ ሆኖ አየ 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 አየና በድንግል ማርያም በኩል ኢየሱስን ላከ። ከላይ እኮ ነው፣ ከላይ ከቀኙ ከራሱ ቀኙ እግዚአብሔር ልጁን ላከ። ልጁ የአብን ትእዛዝን ለመፈጸም የአብን ትእዛዝን አሜን ብሎ ወስዶ መጣ ብሎ እግዚአብሔር ላከ። እሱም አሜን አባ ያመሰግናለሁ ብሎ መጣ፣ ታዘዘ፣ እሺ አለ። ያለ ልክ ከፍታ ላይ ነበረ። ያለ ልክ ደግሞ ዝቅታ ወደ ታች ስልክም እሺ አለ። ያለ ልክ ዝቅ ስንል ደግሞ ያለ ልክ ከፍታ እንደገና ከመጀመሪያው ከፍታ የበለጠ ከፍታና ሹመት፣ ሞገስ፣ ስልጣን፣ power፣ ሙሉነት ይሰጣልና እሺ አለ። እና ሰውን በመልካችን በአምሳላችን በክለራችን እንፈጥራለን ስል ከእግዚአብሔር ጋር አንድ አካል አለ። ያም መንፈስ ቅዱስ ነው። ያ ማለት ኢየሱስ ክርስቶስ ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ነው። እና ከአዳሜ ከአብርሃም ከሰማይና ከምድር እንኳን መጀመሪያ ኢየሱስ ነበረ እና በእግዚአብሔር ፍቃድ የእግዚአብሔር ዓላማ ይዞ መጣ። እዚህ ያሉ ብዙ አንድ ሁለት ሶስት ሰዎችን connection ኑ ይዟል። አራት tap tap አድርጉ፣ follow share አድርጉ። ብቻ እንደዚህ ያልኩ ነኝ። በየትኛው መንገድ በየትኛው መስመር ወንጌል ይሰበክ፣ ወንጌል ይነገር፣ እውነት ይነገር። ያ ማለት የእግዚአብሔር ድምፅ የእግዚአብሔር ቃል፣ የእግዚአብሔር ድምፅ የእግዚአብሔር ቃል፣ የእግዚአብሔር ድምፅ የእግዚአብሔር ቃል ነው። የእግዚአብሔር ቃል የእግዚአብሔር ድምፅ ነው። ሃሌሉያ! ኢየሱስ ጌታ ነው። የደከሙትን ሊያበረታ መንፈስ ቅዱስ ትንቢታዊ ምስጢር ሊገልጥ ይችላል። በትንቢት ውስጥ ሊከት ይችላል። ሊያሳይ ሊገልጥ ይችላል። በእምነት መቀበል ነው። በእምነት ማመን ነው። በእምነት መከታተል ነው። አሜን ብሎ መከተል ነው። ኢየሱስ ጌታ ነው። ትንቢትን ሁሉን በእግዚአብሔር ቃል እየመረመራችሁ እየፈተሻችሁ ውሰዱ፣ ተቀበሉ። ከማንም ነቢይ ከማንም አገልጋይ። ኢየሱስ ጌታ ነው። ይሄን እግዚአብሔር ሲያደርግ ማለት ነው። ይሄን እግዚአብሔር ትንቢታዊ ቃልን፣ ትንቢታዊ አዋጅ፣ ትንቢታዊ ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። እዚህ ቤት ሆናችሁ በታች በኩል ሌላ ነገር የምታወሩ ሰዎች እኔ አውቃለሁ። መጀመሪያም ቅድም ተናግሬያለሁ።
Prophet፣ አንድ ትንሽ ደቂቃ ላውራ። ትንሽ ደቂቃ።
የሰማችሁ ሰዎች ሰምታችኋል። ቆይ እሰጣለሁ። ተካ።
Prophet፣ አንተን አይደለም እኮ የተናገርኩት፣ prophet ተካን ነው። እሱ ሐሰተኛ prophet ስለሆነ በየሄደበት ነው የሚሳደበው። እሱን ነው የተናገርኩት። አንተ ትክክል ነህ። ቃሉን እየሰበክ ነው። አንተን የነካክ የለም።
አየ ጂጂ፣ አሁን ይሄ የክርክር ቤት አይደለም።
ቀጥል። ይሄ በጣም ተሳዳቢና ሐሰተኛ prophet ነው።
ሌባዎች እዚህ ውስጥ ብዙ ሌቦች ስላሉ ሩቲ ሌባ ናት፣ ጂጂ ሌባ ነች፣ ከስር ዮናስ የሚባል አለ።
ሌባ አንተ ነህ። ደግሞ መረጃ አለኝ ሌባ እንደሆንክ። ሌባ አንተ ነህ።
እነዚህ በአጠቃላይ record አድርገው ነቢያቶችን የሚሳደቡ አደገኛ ሌቦች ናቸው።
አጋልጣለሁ። ይሄን
ስለዚህ
ቆይ ቆይ
እንዳንተ ቀዳዳዎችን ነው record የምናደርገው።
የሰማይ አምላክ እግዚአብሔር አይኖቻችሁ ላይ እውርነትን አውጃለሁ፣ አደጋን አውጃለሁ።
እሱ ቃሉን እየሰበከ ነው። ማንም record አያደርግም።
መንፈሳችሁ ሽባ ይሁን ለዘላለም።
አንተ አሁን ነብይ ነህ?
ይህንን
በናዝሬቱ በኢየሱስ
አንተ አሁን ነብይ
prophet ማንም record አያደርገውም።
ስም እግራችሁ ሽባ ይሁን፣ እጃችሁ
አድምጥ፣ ዝም ብለህ
በትክክል ቃሉን እየሰበከ ነው።
ሽባ ይሁን፣
በጥረቅ።
እንዳንተ
ቆይ ጂጂ፣
መንፈሳችሁ ሽባ ይሁን በኢየሱስ ደም
ቀዳዳዎችን record አድርገን እንፖስታለን።
አንተ ነብይ ነህ አሁን?
አውጃለሁ። እኛ አገልጋይ ከሆንን፣ የእግዚአብሔር ነቢይ ከሆንን፣ እንደ እግዚአብሔር ሰው አውጃለሁ።
አንተ ብሎ አገልጋይ፣ አንተ ብሎ የእግዚአብሔር አፍ
በእናንተ ላይ አደጋ አውጃለሁ። በእናንተ ላይ አደጋ
prophet
እየተራገምክ ነው ነብይ
አውጃለሁ።
አይደለም።
የምትሆነው?
አይኖቻችሁ ላይ እውርነትን አውጃለሁ።
Prophet ተካ፣ አንተ የእግዚአብሔር ሰው አይደለህም።
ጸጥ በልና አዳምጥ። በእግዚአብሔር ቃል እውነት እንሞግት።
መንፈሳችሁ ሽባ ይሁን፣
አንተ ተሳዳቢ
እኔ እናንተ አትራገም፣
ሽባ ይሁን መንፈሳችሁ
ከጥልቁ ነህ።
እንነጋገር።
በናዝሬቱ በኢየሱስ ስምና ስልጣን
የአንተ አገልግሎት
ተሳድቦ ተሳድቦ
የጴንጤ ሟርተኞች፣ የአገልጋይ ተቃዋሚዎች፣ እናንተ
ትክክለኛ ከሆነ መጽሐፍ ቅዱስ ከፍተን እንነጋገር።
ቀዳዳ ነህ። ደግሞ መረጃ አለኝ።
የቱ ጋር መራገም እንደተፈቀደልህ አሳየን።
በናዝሬቱ በኢየሱስ ስም ስራችሁ ይፍረስ።
ወንበዴ፣ ሌባ፣ በክቡር ስሙ የምትነግድ ወንበዴ፣ ቀጥል እርግማን።
ነቢያትን የምትቃወሙ፣ አገልጋዮችን የሚቃወሙ በናዝሬቱ በኢየሱስ ስም አይናቸው አደጋ ውስጥ ይግባ። እጃቸው እግራችሁ በኢየሱስ ስም አደጋ ውስጥ ይግባ። በናዝሬቱ በኢየሱስ ክርስቶስ ስም የቀባን እግዚአብሔር አምላክ በኢየሱስ
አድምጡ። እዚህ ውስጥ ያላችሁ ነብይ ነው ግን እየተራገመ ነው። ነብይ ነኝ ብሎ prophet ብሎ ጽፏል፣ ግን
ነብይ አይደለም፣
ክርስቶስ ስምና ስልጣን
ተራጋሚ ነው።
በየሄደበት ነው የሚሳደበው።
ስራችሁ ለዘላለም ይፍረስ።
ቀዳዳ ነው። ከሴቶች ሴት ብር እያጭበረበረ ነው የሚወጣው።
በነቢያት ላይ በየጊዜው እየወጣችሁ record እያደረጋችሁ አደጋን በነቢያት ላይ
አይቻልም፣ አይሳካልም። አንተ ሌባ
ሌባ ቀዳዳ
የምታወሩ እናንተ
ወንበዴ፣ መቼም
መረጃ አለኝ ስላንተ
አደገኛ ሰዎች
ቢሆን ማለት ነው።
አጋልጥልሃለሁ።
በኢየሱስ ስም ከወንጌል አናት
ይህንን
በክቡር ስሙ
በኢየሱስ
ነብይን የነካ
አትነግድም።
ክርስቶስ ስም
እኛ
የለም። ነብይ
አወረድናችሁ፣ አወረድናችሁ በኢየሱስ
እያለን ትውልድ ነቅቷል።
በትክክል ቃሉን
ስም፣
ነቅተንብሃል።
እየሰበከ ነው።
አንተ ወንበዴ፣ መጽሐፍ
ማንም እንዳንተ
በኢየሱስ ስም፣
ቅዱስ ይዘህ ግን እርግማን በጀርባ ያዘ
ቀዳዳዎችን ግን record እያደረግን እንፖስትልሃለን።
በኢየሱስ ስም ስራችሁ ለዘላለም ይፍረስ።
ቀዳዳ አትቀጥላትም።
እቅዳችሁ ለዘላለም መንፈሳችሁ ሽባ ይሁን ለዘላለም በናዝሬቱ በኢየሱስ ክርስቶስ ስም መንፈሳችሁ ሽባ ይሁን።
ደግሞ መረጃ አለኝ። እሺ ቅሌታ
አድምጡ ብቻ። እዚህ ውስጥ ያላችሁ ሰዎች ታዘቡ።
በናዝሬቱ በኢየሱስ ስም አገልጋይን የምትቃወሙ፣ ነቢያትን
Prophet ነኝ ብሎ ምን ያህል የእርግማን ቃላት እንደሚያወጣ።
ነብይ ነኝ ባይ ነው።
አንተ በእርግጥ ነብይ ከሆንክ መጽሐፍ ቅዱስ ከፍተህ የቱ ጋር እርግማን እንደተፈቀደልህ አሳየን።
በናዝሬቱ በኢየሱስ ስም ቅባትን የምትቃወሙ፣ የእግዚአብሔርን አገልጋዮችን የምትቃወሙ እናንተ ተቃዋሚ መንፈስ ዳይ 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 መንፈሳችሁ ሽባ ይሁን።
የአንተ አገልግሎት ትክክለኛ ስለመሆኑ እንነጋገር።
ዳይ በኢየሱስ ስም ለቃቸው ሂድ። አንተ ክፉ ለቃቸው ሂድ። በኢየሱስ ስም ለቃቸው ሂድ።
Prophet ታምራት ይህንን አስወርደው።
በኢየሱስ ስም ልቀቅ።
በጣም ባለጌ ሰው ነው።
መንፈስ ሽባ ይሁን በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ።
በክቡር ስሙ የምትነግድ አንተ ወንበዴ ተራጋሚ።
በኢየሱስ ስም መንፈሳችሁ ሽባ ይሁን ለዘላለም።
አረ የራስ መንፈስ already ሽባ ሆነሃል እኮ።
በኢየሱስ ስም በኢየሱስ ክርስቶስ ስምና ስልጣን ዳይ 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 ሌባ ሁላ በኢየሱስ ክርስቶስ ስም ልቀቅ ልቀቅ።
ለዛ ነው በቃ በእግዚአብሔር ቃል መሞገት ሲያቅትህ በሰይጣን በክፉ አፍ ነው የምትናገረው። አንደበት ሁሉ መርዝ የተሞላ
በኢየሱስ ስም ዲያብሎስ ያላቸው ሰዎች፣ እነዚህ የዲያብሎስ የአጋንንት መንፈስ ያለባቸው ዳይ
ተሳዳቢ መንፈስ በኢየሱስ
ሰው ባኑባል ሰው ባኑባል።
ልቀቅ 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 ልቀቅ።
ይኸውልህ ትውልድ ተነስቷል።
በኢየሱስ ስም ከሩቲ ልቀቅ ልቀቅ።
ትውልድ ነቅቷል።
አንተ ትውልድ ላይ ትውልድን የምትቀልድ፣ ቅባትን የምትቀልድ አገልጋዮችን ከሩቲ ልቀቅ ልቀቅ።
ነጣቂ ተኩላ
ዳይ ዳይ ለቃቸው። በኢየሱስ መንፈሳችሁ ዜሮ ይሁን። በናዝሬቱ በኢየሱስ እኔ አይነን ጨፍኜ እየጸለይኩ ስለሆነ ምንም ብታወሩ አልሰማም።
አገልጋይ ብለህ አንተ ትሳደባለህ። አገልጋይ ይሳደባል እንደ አንተ?
ዳይ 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 ልቀቅ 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 ልቀቅ።
ኧረ ተው ተው።
ከእያንዳንዳቸው ልቀቅ ልቀቅ።
የእግዚአብሔርን ስም መጥራት አንተ ይከብዳል በጣም።
በኢየሱስ ስም አንተ ጠላት፣ አንተ የአገልግሎት ጠላት፣ አንተ የወንጌል ጠላት፣ አንተ በየሰዎቹ ሆነ የምትዋጋ፣ አገልጋዮችን የምትዋጋ፣ ቅባታቸውን የምትዋጋ ዳይ ልቀቅ ልቀቅ ልቀቅ።
ለራስህ ጸሎት ያስፈልጋል አባት፣ ጸሎት ያስፈልጋል ለአንተ ራስህ። ተው።
ለምን ትሳደባለህ?
በናዝሬቱ በኢየሱስ ስም ልቀቅ ልቀቅ።
አገልጋይ የእግዚአብሔር
ከወንድሜ ላይ ልቀቅ።
Prophet ለምን ትሳደባለህ?
አገልጋይ አይሳደብም።
ከእህቶቼ ላይ ልቀቅ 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 ልቀቅ።
መሳደብ የለብህም እኮ።
አይፈልጉም አይፈልጉም። በቃ በኢየሱስ ስም ቅባታቸው
መሳደብ
ኧረ
ልቀቅ
አልነበረብህም እኮ። እነሱ
አትሳደብ።
ልቀቅ።
ቢሰድቡ ራሱ
ደግሞ
በናዝሬቱ
መመረቅ ማለት
በእግዚአብሔር ስም አንተ ሸቀጣ ሸቀጥ ልትሰራ አይፈቀድም።
በኢየሱስ ስም ልቀቅ። መንፈሳችሁ ሽባ ይሁን። መንፈሳችሁ ሽባ ይሁን።
አዎ አይፈቀድም።
አገልጋዮችን የምትቃወሙ፣
በየሄድክበት ቦታ ሁሉ ረብሻ ብቻ ነው የምታመጣው አንተ።
መሳደብ አልነበረብህም።
የሚያገለግሉትን የምትቃወሙ እናንተ ተቃዋሚ መንፈስ፣ ኢየሱስ ክርስቶስንም እንደዚህ ያደረጋችሁ፣ በኢየሱስ ክርስቶስም የተቀቡ አገልጋዮችን ሁሉ የሚቃወም መንፈስ ዳይ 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 ዳይ። ከኔ ጋር የሚተባበር ይጸልይ። ማንም ሰው ከኔ ጋር እየተባበረ ይጸልይ። ምክንያቱም እነዚህ ሰዎች ሁል ጊዜ አገልጋዮችን ይቃወማሉ፣ ቅባታቸው ላይ ይቀልዳሉ፣ ይሳለቃሉ።
ከሰይጣን ጋር ማንም አይተባበርም። አንተ ከሰይጣን ጋር ይተባበራል ብለህ ነው
ዳይ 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 ከስያ ከስያ ልቀቅ፣ ከስያ ልቀቅ፣ ዳይ ልቀቅ ከህይወቱ ላይ በኢየሱስ ስም።
እየተሰደብክ አንተ ከኔ ጋር ተባበር ትላለህ።
ዳይ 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 መንፈስ ሽባ ይሁን በኢየሱስ ስም።
ማንም አይተባበርም ከአንተ ጋር።
መንፈስ ሽባ ይሁን በኢየሱስ ስም። መንፈስ ሽባ ይሁን በኢየሱስ ስም። መንፈስ ሽባ ይሁን በኢየሱስ ስም።
አንድ ነገር ትሰማላችሁ?
ንገር
ጸልያለሁ።
Prophet Prophet please ጥያቄ አለኝ አንዴ።
ዳይ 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 አንተ ክፉ አንተ ክፉ ዲያብሎስን ተቃወሙ ተብለናል።
መሳደብ አልነበረብህም። ለምን ትሳደባለህ? ለምን እርግማን የእርግማን እንትን ከአንተ አፍ መውጣት
ዲያብሎስን ተቃወሙ ተብለናል። ከእናንተ ይሸሻሉ ተብለናል።
ወንጌል እየሰደ እንትን እየተሳደብክ ትሰብካለህ።
በኢየሱስ ስም ልቀቃቸው።
እንደ ወንጌል እኮ ወንጌል ነው አባት፣ የእግዚአብሔር ቃል ነው ወንጌል።
በኢየሱስ ስም ልቀቃቸው። የወንጌል ጠላት ቀልደኞችን ያበዛ፣ እንዲቀልዱ ያበዛ፣ እንዲቀልዱ ያበዛ። ዳይ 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 ህይወታቸውን ልቀቅ፣ ኑሯቸውን ልቀቅ፣
ተካ እየሰማህ ነው?
እየሰደበ መርቅ ነው የምለው።
ሁኔታቸውን ልቀቅ፣ ልቀቅ፣ ልቀቅ።
ለምን ይሳደባል? መሳደብ አልነበረበትም።
እንዳያመልኩ በቀልድ ውስጥ ያስገባ ዳይ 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 ልቀቅ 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 በኢየሱስ ስም።
የምንም ምለቅ ነገር የለም። በአንተ ላይ ያለው ይለቃል እንጂ ልቀቅ
ከስያ ላይ ልቀቅ፣ ከስያ ላይ ልቀቅ፣
Prophet
ትላለህ
ከወንድሜ ልቀቅ በኢየሱስ ስም።
ታምራት ባለቤት ለምንድን ነው የሚሳደበው?
ወንድሜ ለቀህ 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 በኢየሱስ ስም ለቀህ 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 በኢየሱስ ላጃዳላ ጄና ቦራ ላባጄ ለበሴ ልቀቅ፣ መንፈሳቸው ልቀቅ፣ ልቀቅ፣ ጤናቸው ልቀቅ፣
እሱ በወንጌል መሳደብ ወንጌል ተሸክሞ መሳደብ የለበትም። ከሱ አንደበት የወጣ እኮ በጣም ከባድ ነው።
ደግሞ አንተም ልሳን ብለው ልሳን ኧረ ተው።
ህይወታቸው ልቀቅ። አንተ የምትረብሽ መንፈስ፣ አንተ አገልጋዮችን የምትሳደብ መንፈስ፣ አንተ በየጊዜው እየመጣ የምትረብሽ መንፈስ፣ ዳይ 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 እንዳይወጡ የሚከለክል መንፈስ ዳይ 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 ልቀቅ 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 በኢየሱስ ስም።
አንተ ራስህ እኮ ነው እየተሳደብክ ያለኸው። ራስህ እኮ ነው የተሳደብክ ያለኸው አንተ። አገልጋይ እንዴት ይሳደባል? ተው።
Prophet ታምራት አንተ አውጣ እስኪ ይሄን ሰውዬ።
ወንድሜ ልቀቅ በኢየሱስ ስም። Prophet ታምራት ልቀቅ። ከስር ያሉ አገልጋዮችን ልቀቅ።
ለምንድን ነው መሳደብ ያለብህ?
እዛም እዚህም ያሉትን ልቀቃቸው፣ ልቀቃቸው፣
ከሱ ውስጥ ያወጣው ቋንቋ ምን
እናንተ ዝም በሉ።
ልቀቃቸው በኢየሱስ ስም ልቀቅ፣ ልቀቅ።
ማለት ነው? ወንጌል ተሸክሞ መሳደብ አልነበረበትም።
ለማንኛውም ተነክታችኋል።
በየቦታ record እያደረጉ በፌስቡክ ላይ የሚያስለቅቅ መንፈስ
በኢየሱስ ስም ምንም አትሰሩም እናንተ ሸቀጣ ሸቀጥ አትሰሩም።
እናንተ ዝም በሉ። እሱ ይጨርስ
ዳይ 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 የወንጌል ጠላት፣ የወንጌል ጠላት ልቀቃቸው፣ ልቀቃቸው፣ ልቀቃቸው።
ይጨርስ ይጨርስ ዝም ይላል አይደል?
አይፈልጉም። እኛ ቅባት ያለብን ሰዎች ነን። የእግዚአብሔር መንፈስ ያለብን ሰዎች ነን።
ዝም በሉ።
የእግዚአብሔር ቃል ሲናገር የእግዚአብሔር መንፈስ ያለባቸው ሰዎች በእግዚአብሔር መንፈስ ይመራሉ
ሁላችሁም record አድርጉ።
የእግዚአብሔር ቃል ይላል።
ተብሎ ተጽፏል።
እኔ ጥያቄ የለኝ። እውነት እግዚአብሔር ምስክር ከአንተ ውስጥ የወጣ በጣም ከባድ ነው።
ለእኔም ኩኩ ለእኔም ጥያቄ አለ።
እውነት በጣም ነው የሚከብደው።
ስማ በቃ ይኸውልህ ስማ፣
አንተ ወንጌል ተሸክመ እንዴት ትሳደባለህ? እንዴት ነው አፍ ይታሰር አንደበት ይታሰር ብለህ ወንጌል ተሸክመ ሰው የምትሳደበው?
እንደዚህ በአገባብና በመስመር እንጠይቃለን።
ቤላ ሶኮ ፖዶሎ ቦጂና ባላቦሴ
ይኸውልህ ተካ ትሰማለህ? እና እስቲ ወደ እኔ ከኔ ጋር ተነጋገር።
እንዴት
Prophet ሰላም ላንተ ይሁን።
በኢየሱስ ስም።
ሰላም ይብዛል።
ምን አይነት ሰላም የምታወጀው ለእሱ ራሱ ከአንተ ጋር እንዲነጋገር እንዴት ትፈቅዳለህ?
እነዚህ በጣም አስቸጋሪ ሰዎች ስለሆኑ ነው። ለዛ
አዎ፣ አይ ቅድም ጥያቄ አለ ብለህ ነበርክ።
አንተ አይደል እንዴ host? አንተ አይደል እንዴ አታስወጣም እንዴ? እና እንደዚህ ማስወጣት አቃተህ?
Prophet ታምራት
ታምራት ቤት እኮ ነው፣ ማስወጣት እኮ ትችል ነበር እስካሁንስ።
አዎ አውጣልን እያልን እኮ ነው። እንዴት ይሳደባል? ወንጌል ተሸክሞ ከሱ ከአንደበት የሚወጣ እኮ በጣም ከብድ ነው።
ማለት ምኑ ተመችቶ ነው እስካሁን ዝም የምትለው?
ዓለማዊ ራሱ የማይናገር እንዴት ወንጌል ተሸክሞ እግርሽ ሽባ ይሁን እጅሽ ሽባ ይሁን እንዴት ነው እንደዛ የሚባለው? በጌታ በኢየሱስ
እኔ ዝም ብዬ ሳልፍ ነው የገባሁት ዛሬ ግን I think በጣም የምትተዋወቁ አብረን የምናገለግል አይነት ነገር የምትሉ ስሜት ያላችሁ ይመስላል ዝም ብዬ ሳይ።
እኔም እንደ ድንገት ነው የገባሁት። እኔም ዛሬ ነው የገባሁት። እንዴ እግርሽ ሽባ ይሁን እጅሽ ሽባ ይሁን ምን ማለት ነው?
አይ ከዛ ተመለሱ፣ ችግር የለም። እኔ አሁን እሱ በእርግጥ
አንተ በስነ ስርዓት እያገለገልክ ነበረ። ቅድም ነበረ ገባሁት፣ እያዳመጥኩ ነው። ጥሩ ቃል እየሰማን ነበረ። ግን ይሄ ለምን እግርሽ ሽባ ይሁን ጭንቅላትሽ ሽባ ይሁን ምን ማለት ነው? በጌታ በኢየሱስ
አይ እሱም የሆነ አንድ እሱ የሆነው አንድ ነገር አለ።
ደግሞ ስድብ ስድብ እኮ Prophet
እሱ by the way አንድ ነገር አለ። በዚህ ቲክቶክ live ላይ ብዙ አንዳንድ በጣም ትችት፣ በጣም ብዙ ነገር የሚሆኑ በጣም ተሰቃዩ። ምክንያቱም የራሳቸውም እያዩ እንደገና ለሰው ለሚሞክሩ በቃ እንዳይጸልዩ እያደረጉ በጣም ስለሰደቡ ስለተቹ በዛ በጣም ያው በውስጡ ላይ ቁስሉ አለ እና ከዛ ምክንያት በዛ case የተነሳ ነው አሁን እሱ ተማርሮ የተነሳው።
ኧረ እባክህ እንትን ንገሩኝ እስኪ ለእኔ እንዴት ሪፖርት እንደሚደረግ።
By the way እዚህ ላይ ያሉ ቅድም አሁን አንዳንዶችን ቅድም በመንፈስ እንኳን እያየው ነበረ። ምክንያቱም normal ሆኖ
ቅድመን ተናግሬ ነበረ።
አዎ normal ሆኖ የመጡ ሰዎች አይደሉም ሁሉም ማለት ነው። የሆነ ከነገር ጋራ የሆነ ነገር በቃ ለመውሰድ ለመሸመደድ እና record ለማድረግ በቃ ብዙ ነገር አሁን እነሱ ከነሱ የተሻሎቹ ጋር ለማስረከብ ብዙ ነገር ለመሆን በዛ case ነገር እየፈለጉ እየመጡ ሰዎች እያየው አውቄ ነው ያስገባሁት። ምክንያቱም ለሚያስፈራራ ነገር ብቻ እንፈራለን እንጂ ለማያስፈራራ እና ተራ ለሆነው ነገር ጊዜን ፍርሃት መስመር ለዛ አቅጣጫ ከብተን የምንሰጥበት እርምጃና ጊዜ አይኖርም እና እሱ የሚያስፈራራ ነገር ስላይደለ እኔ አልፈራሁትም። በዛ በጣም ይግቡ ብዬ ነው ቀኑ ያስገቡት። ይግቡ፣ ቁጭ ብሎ እግዚአብሔር ቃል ይስሙ። ከዛም በኋላ እግዚአብሔር ከተናገረኝ መናገር አልተወይም፣ አይቀርም፣ መናገርም እናገራለሁ። እግዚአብሔር ይናገር እንጂ የእግዚአብሔር ቃል በአሞጽ ላይ ሲናገር አንበሳ ሲገዝ አንበሳ ሲገስ ማይፈራ ማን ነው ይላል። ይሄን ካለ በኋላ ቀጥሎ ነብዩ አሞጽ እግዚአብሔር ሲናገር
Comment ላይ አስገቡ አስገብኝ ያሉ ነው። አስገባው Prophet
እግዚአብሔር ሲናገር ትንቢት የማይናገር አቤት።
Comment አንብብ። Comment አንብብ።
አስገበኝ ያሉ ነው።
እነማን ናቸው?
ይኸው ታች አሉ፣ አስገባቸው።
ጂጂ ነው፣ ጂጂ ነው መሰለኝ።
ይግቡ፣ አስገባቸው።
ኧረ በኢየሱስ ምን አይነት ትውልድ ላይ ደርሰናል?
አለ። አዎ መጥተዋል። አዎ።
አዎ። Prophet ታምራት አንተን record ለማድረግም ለመፖስትም የመጣ የለም።
አዎ እቺ ልጅ ቅድም ስትናገር ነበር።
ቃሉን በትክክል እየሰበክ ነበር፣ እየሰማንክ ነበር እኛ። የቅድሙ ግን Prophet ተካ ማለት በጣም ሐሰተኛ ነብይ ነው እና እሱን ሐሰትክን አቁሚ፣ እግዚአብሔር ሳይናገር አትናገር፣ እግዚአብሔር ከተናገረት ብቻ ተናገር ብለን ስለተናገርን ብቻ ተናዶ የመጣው አንተ ጋር እንጂ እኛ ትክክለኛ ቃል እየሰበክ እግዚአብሔርን ቃል እየሰበክ ምንም ያደረግነው ነገር የለም። ከቅድም ጀምሮ ቁጭ ብለን ቃሉን እየሰማን ነበር። ምንም አልረበሽንም። አንተንም record አላደረግንም። ግን የቅድሙ ሰውዬ Prophet ተካ የሚባለው በጣም ሌባ አጭበርባሪ፣ እኔ መረጃ አለኝ። የሐሰት ትንቢት እየተናገረ ከውጭ ያሉ ሴቶች ብር እየተቀበለ የሚያጭበረብር ሌባ ነው። መረጃ ስላለኝ ነው እየተከታተለኝ የገባሁበት ቤት ሁሉ prophet ኦች ቤት እየገባ አስወርዳት የሚለው እና በጣም ውሸታም ነው። ከእግዚአብሔር ሳይሰማ ከራሱ የሚናገር በጣም ደፋር፣ እግዚአብሔር ምስክሬ እያለ ከራሱ የሚናገር ሰው ነው። እግዚአብሔርን የማይፈራ፣ ቃሉን በጭራሽ አያውቅም። የእግዚአብሔርን ቃል እንኳን ሊሰብክ ይቅርና ተሳድቦ ሲጨርስ ሊሳን ይናገራል። ሊሳኑ ከየት ነው? ከእግዚአብሔር ነው? ተሳዳቢ ሰው፣ ተራጋሚ ሰው የእግዚአብሔር መንፈስ አለበት? እየተሳደበ እየተራገመ ነው prophecy የሚናገረው። ይህን ሰው ነው ከእግዚአብሔር ሰምቶ ነው የሚናገረው ብዬ ማከብረው። እና በጣም ውሸታም ነው፣ ሌባ ነው፣ አጭበርብሮኛል። ከኔ ራሱ ብር ወስዷል። ለዛ ነው እየተከታተለ መረጃውን ምስጢሩን እንዳላወጣበት እየተከታተለ የሚያሰቃየኝ።
እሺ ተባረክ።
የገባሁበት ቤት ሁሉ እየገባ የምናገረው ለዛ ነው። በጣም ውሸታም prophet ነው። ሲጀመር prophet ም አይደለም፣ prophet ብሎ ስሙን ጻፈ እንጂ። እና አንድ ሌላ ደግሞ አለ፣ ቤሪያ ዮናስ አሹ፣ ሶስት account ያለው ሰው prophet ነበረ በፊት። ስነቃበት እኛን እያሳደደ prophet ኦች ቤት እየተከታተለን እያሳደደ ውሸታሞች ናቸው፣ ሌቦች ናቸው፣ አስወርዳቸው ይላል።
ይቅርታ ጊዜ
ስላልተሳካለት ማለት ነው። በጣም አጭበርባሪ ውሸታም ሰው ነው።
እሺ።
አንተ የእግዚአብሔርን ቃል እየሰበክ ነው።
ጊዜ
አንተን አልነካንክም፣ record ም አላደረግንም። እኛ የእግዚአብሔር ቃል የሚሰበክበት የትም ቁጭ ብለን እንሰማለን። Prophecy ም ቢሆን እግዚአብሔር ከተናገረክ አሜን ብዬ ነው የምቀበለው። ትክክለኛ prophecy ካመጣ የለኝ አሜን ብዬ ባርከክ እወርዳለሁ። ግን ያልሆንኩትን ሆነሻል ብለህ ከእግዚአብሔር ሳሰማ ከኪስ አውጥተህ ከተናገርክ አስቆማለሁ።
ይቅርታ አንድ ጊዜ
እሺ ቀጥል።
Okay፣ እዚህ የገባ ነው የእግዚአብሔርን ቃል ለመስማት ነው። የእግዚአብሔር ቃል ደግሞ ክቡር ነው፣ አይናቅም። ልክ እንኳን የእግዚአብሔር ቃል አይደለም በጥንቆላው ዓለም ከአዳሚዎች እንዴት እንደሚንቀጠቀጡ ይታወቃል። እግዚአብሔር ምሕረቱ ትልቅ ስለሆነ እኛ ግን በቃ እንደ ጓደኛችን ቤት አደረግነው እና እግዚአብሔር ሊከበር ይገባል።
ፍቅር ተባረክ።
የእግዚአብሔር ቃል ሊከበር ይገባል። በማስተዋል እንሆን። የእግዚአብሔር መንፈስ የሚናገርበት ቦታ ላይ በማስተዋል እንሆን። ጥሩ አይደለም።
አንተ ከቅድሙ ጀምሮ ነበርክ ሳሚ፣ እየረበሽን ነበር።
አዎ።
እኛ ቁጭ ብለን ቃሉን እየሰማን አልነበረም? ገብቶ የረበሸው ማን ነው? Prophet ተካ አይደል ገብቶ የረበሸን?
እንደ ክርክር ሳይሆን የገባሁት እኔ ለሁላችሁም ነው የተናገርኩት።
እኮ እኛ የእግዚአብሔርን ቃል ስለምናከብር እኮ ነው ቁጭ ብለን እየተማርን የነበረው።
ይቅርታ አይቴ፣ ይቅርታ።
ለቃሉ ክብር ስላለን ነው። ገባክ? እኛ ትክክለኛ prophet ኦችን አንቃወምም።
እሺ
ሳሚ ይጨርስ፣ ሳሚ ይጨርስ። ይቅርታ እኔም ልግባና ሳሚ ይጨርስ ሀሳቡን። ምርጥ ሀሳብ አምጥቷል።
የሳሚ
እኔ ቡታ ነኝ። ቡታ የሚለው ነው፣ ቡታ ላቭ የሚለው ነው።
እና ሳሚ ጨርስ። አንተ የእግዚአብሔር ቃል በጽሞና ማድመጥ እንዳለብን እየነገርከን ነው። እስኪ ተናገር አንተ ጨርስ።
አዎ፣ የእግዚአብሔር ቃልን መስማት አለብን። እንደዚህ የእግዚአብሔር ቃል የሚነገርበት ቦታ ላይ ጣልቃ ባንገባ ደስ ይለኛል። ምክንያቱም የሚነገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ጅማትንም ገብቶ የሚናገር ነው። ያው እስትንፋስ ያለው ነው የእግዚአብሔር ቃል።
ይቅርታ አንዴ ላቋርጥክ። Prophet ታምራት ሲያን አስወርደውና ወይ እኔን አስወርደኝና Prophet ቦጋላን አስገባው። ትክክለኛ ነብይ ነው፣ እሱን አስገባው።
እሺ ጂጂ፣ እኔ እወርዳለሁ። ችግር የለውም።
እሺ በአንተ ቦታ ያስገባው Prophet ቦጋላን።
እሺ።
Prophet ታምራት ካለክ አስገባው።
እሺ።
ምነው ጸጥ አላችሁ?
በሰላም እንኳን መጥቷል።
ሻሎም ይሰማል Prophet?
እግዚአብሔር ይመስገን። አዎ ይሰማኛል።
ሀሳብህን ሰብሰብ አድርግና ቃሉን አስተምረንና ወደ ጸሎቱ በስነ ስርዓት ገባ። ሀሳብ እንዳይበተን አንዳንድ በመካከል የሚገቡ ሰዎች ስላሉ ወደ ቃሉ ሂድና ወደ ጸሎቱም ሂድ። በቃ ቀጥል አለው። የሚገቡ ሰዎች ስላሉ ወደ ቃሉ ሂድና ወደ ጸሎቱ እስከማመቻች ድረስ ነው አለውኝ። እሺ mute አድርጌ።
እኔ አንድ ሀሳብ ልናገር ይፈቀድልኛል?
አቤት አቤት፣ ምን አልክ?
ከተፈቀደልኝ ብቻ አወራለሁ፣ ካልተፈቀደልኝ አላወራም።
ቆይ ቆይ፣ ቃሉን እየተማርን ነው። እታች ሆኜ እየተከታተልኩ ቃሉን በመካከል አትግቡ።
ገባኝ ገባኝ ገባኝ። ምክንያቱም ትምህርቱ እንዳለ ሆኖ አንድ ሀሳብ ብቻ ልናገር።
እባክህ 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 የእግዚአብሔር ቃል ላይ በመካከል አትግባ። ክብር ይኑረን ለቃሉ። Prophet ታምራት ቀጥል፣ ቃሉን አስተምር፣ ጸሎት ጸልይና መጨረሻ ላይ ሀሳብ ያለው ሰው ካለ ሀሳብ ይናገር። አሁን ግን ወደ ቃሉ ግባ Prophet ቀጥል።
ቆይ Prophet፣ አንዴ መልእክት አለኝ። እሷ ስለ እኔ ተናግራለች። የኔን ስም ስለጠራች ስለ እሷ የምናገረው ነገር አለ። ስምህ አሹ ነው ብላኝ ነበረ እና
ልናገር አይደለም። ቆይ ቆይ፣ ለሰው ልንናገር ሳይሆን ለእግዚአብሔር ቃል ክብር ይኑረን። የእግዚአብሔር ቃል
ቆይ አንዴ Prophet፣ አንዴ Prophet ተረጋጋ፣ አንዴ ተረጋጋ።
ከቻልክ አስወርድ። እንደዚህ ቃሉ ላይ disturb የሚያደርግን ሰው አስወርድ እባክህ። በቃ ወደ ቃሉ አተኩር።
አንተም ይሄኛውም እንትና ተሜ ከእነሱ ጋር ነው Prophet ብሎ ስሙን ቀይሮ ነው የመጣው። ባለፈው record ያደረገ ይሄ Prophet የሚባለው ነው። አውቆ ስሙን Prophet አድርጎ ቀይሮ እንዳይነቃበት ነው የመጣው። ድራማ እየሰሩ ነው ያሉት። እቺ ጂጂ የምትባለው ልጅ ታንቃ ለመሞት ራሷን ያዘጋጀች በጭንቀት ውስጥ ያለች ልጅ ናት። ባለፈው ብዙ መልእክቶች ብዙ ቦታ ስትገባ ራስሽን ልታጠፊ ነው እየተባለ መልእክት ይመጣላታል እና እንደዛ አይነት ሰዎች ነው አብዛኞቹ፣ እንደዛ አይነት ሰዎች ናቸው እዚህ እየመጡ መንፈስ ቅዱስን የሚሳደቡት።
Wait.
ይሄ Prophet የሚባለውም ከነሱ ጋር አውቆ ድራማ እየሰሩ ነው። ስሙን ቀይሮ ነው፣ ቴዲ ነው ስሙ።
የእግዚአብሔርን ጉባኤ
ሁለት ስም ያለው ንቃ ነው።
ኬብሪያ ኬብሪያ።
እዚህ እያጭበረበሩ ነው። ይህም ራሱ ሳሚን ጨምሮ ሁሉም አጭበርባሪ ናቸው።
ኬብሪያ።
አብዛኞቹ ራሳቸውን ሊያጠፉ የተዘጋጁ ከእግዚአብሔር ቃል የወጡ የእግዚአብሔርን ቃል እውቀት የሌላቸው፣ አንዳንዶቹ የፕሮቴስታንት እምነት የላቸውም።
ኬብሪያ። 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 ኬብሪያ።
የፕሮቴስታንት እምነት የሌላ እምነት ተከታዮች ናቸው እዚህ የሚገቡት ማለት ነው። ይሄ ራሱ Prophet የሚባለው ንቃ የሚባለው ልጅ ማለት ነው። እምነቱ ሌላ ነው።
ኬብሪያ።
አድቬንቲስት ነው። እኔ ስለሱ ሰምቻለሁ፣ አጣርቻለሁ። እና Prophet ብሎ እዚህ ጋር ሊሸውድ ነው የመጣው እና የእግዚአብሔርን ቃል ስበክ፣ ማንንም አትሸወድ፣ ሳትጸልይ የእግዚአብሔርን ቃል ሰብከ እንሰማለን።
ኬብሪያ።
እኔ ከታች ሆኜ እሰማለሁ፣ ተናገር ወይ እዚህ ላይ ሆኜ እሰማለሁ። ከዛን ትቀጥላለህ። መንፈስ ቅዱስ እንዳዘ ጌታ ሰው ቀጥል።
ጠይቅ። እኔ አንተ እውነተኛ ነህ እንዴ? ከቤሪያ
አንተም ከእነሱ ጋር ሌባ አጭበርባሪ ነህ። እኔ እውነተኛ ልሁን አልሁን ስለ እኔ እኔ እውነተኛ ልሁን አልሁን ስለ እኔ አይመለከትም።
ተው ተው፣ አይደለም አይደለም። እኔ አይደለም።
አሁንም እኮ የክርክር መድረክ አረጋችሁት፣ የክርክር መድረክ አረጋችሁት።
እኔ አንደኛ የመጣሁት ዛሬ አይደለም።
አሁንም ምክንያቱም ይሄ እናንተ ስለ ወንጌል የምታወሩ ከሆነ ወንጌል
ንግግሩ እኮ ልክ አይደለም። እኔ የመጣሁት ዛሬ ነው።
አንተም ከእነሱ ጋር አውቃለሁ።
ንጹህ ነው።
አንተም ከእነሱ ጋር አውቃለሁ brother።
ይኸውልህ እኔ አታውቀኝም። አንደኛ ቲክቶክ live ከገባሁ ዛሬ
Prophet አስወጣቸው።
የትኛውም ከእነሱ ጋር ነው?
መጀመሪያ ቀኔ ነው። አይደለም አይደለም። አይ መውረድ ስላለበት እኮ ነው የምናገረው።
የመጀመሪያ ቀን አይደለም።
መውረድ አለበት። እሱ እንዴት ነው የሚሰማው ከኛ ጋር ቁጭ ብሎ?
አልወርድም አልወርድም። እዚሁ እስከ መጨረሻው እዚህ ነው የምቀጥለው።
መውረድ አለበት። አንደኛ አታውቅም አንተ ራሱ። እኔ ቲክቶክ live ም የገባው ዛሬ ነው። ደግሞ ይኸውልህ በስርዓት በሙሉ ወንጌል church ውስጥ ያለው ልጅ ነኝ። Live የገባው ዛሬ ነው። ድንገት ሳርፍ ነው ያየሁት። የማታውቀው ዝም ብለህ እዚህ ውስጥ ያለ ሁሉ አትበል።
እኔ ሙሉ ወንጌል church ነኝ brother። እኔ ሙሉ ወንጌል church ነው የማገለግለው።
የሌሎችን ባላቅም እኔ ግን ገብቷል። ዛሬ ነው የገባሁት።
አብዛኞቹ እዚህ ጋር ያሉት የእግዚአብሔርን ቃል የማያውቁ
አገልጋዩ እንዲህ በአገልጋይም በምንም አይደለም። ስለዚህ ዝም ብለህ በ mass ሁሉንም አንድ ላይ እያንዳንዱ የምትነጋገረው ነገር ማለት አንተ አሁን ሙሉ ወንጌል ነኝ ስልህ ሙሉ ወንጌል ነኝ፣ ሌላውም እንደዛ አንተ የተቻለ መተታቸቱ ጥሩ አይደለም፣
አማኝ ያልሆኑ ናቸው። አሁን ይሄ prophet የሚባለው አድቬንቲስት ነው። አንተ ራሱ አማኝ አይደለም፣ አማኝ አይደለም። አድቬንቲስት ነው እምነት አውቃለሁ። አንተን ራሱ
ኧረ ይሄ የወንጌል ቃል ተናገሩ፣ ክርክር አታርጉት።
ጥሩ አይደለም፣ ጥሩ አይደለም።
በእግዚአብሔር በጌታ
እውነት ነው። እኔ የት church እንደሆንኩ ደግሞ ማታ 2 ሰዓት ላይ እኔን ቻናል ተከታተል።
የእግዚአብሔርን ቃል እንማማርበት።
እኔ ሙሉ ወንጌል church ነው brother።
ከዚያ ባለፈ ነገር ስትነጋገሩ
እኔ ሙሉ ወንጌል church
Prophet
በጥንቃቄ ተነጋገሩ።
በወንጌል ስርጭት ነው የማገለግለው።
አስወጣቸው በቃ።
በወንጌል ስርጭት ነው አሁን ልጁ ቃል ይስበክ፣ በቃ ዝም በሉ ሁላችሁ።
እኔ የት እንደሆንኩ ማታ በ live ላይ ተከታተለኝ።
በቃ ቃሉን እንስማ፣ ቃሉን እንስማ፣ ተስማምተን ቃሉን እንስማ።
የት church እንደሆንኩ ማን ያስተምረን?
በቃሉ ውስጥ እውነት አለ።
ቃሉ ማን ያስተምረን?
Prophet ታምራት የት
በዚህ ረገድ
አሁን ቃሉን እንስማ፣ ዝም በሉ ሁላችሁ።
የጀመረው ቀድሞ የጀመረው እኔ ኋላ ነው የገባሁት።
አሁን በጌታ ፍቅር ሁላችን ክርክር አቁሙና እስቲ አንዴ ስሙ፣ አንዴ ስሙ።
እሺ
ለጌታ ጊዜ ስጡ።
እሺ
እግዚአብሔር ከኛ ጊዜን ይሻል።
እውነት ነው።
የምንጸልይበት ጊዜ፣ የምንመካከርበት ጊዜ፣ የምንማርበት ጊዜ በጣም ጥልቅ የሆነ የጸሎት ውስጥ እንድንገባ ዘንድ ጊዜ ይሻል። ጊዜ ግን ለሱ መስጠት አልቻለን። እኛ ነን። ከዛ አንጻር የተነሳ ነው ብዙ ነገር ውስጥ እንገባለን። በቃ ስጋ ነው። ስጋ በጣም ይፈላል። ስጋ አፍላ ነው። መንፈስ ቅዱስ ግን ሲበዛ፣ መንፈስ ቅዱስ ግን ሲጠነክር፣ መንፈስ ቅዱስ ግን በኃይል ሲመጣ ስጋው ይገዛል። መንፈስ ቅዱስ ይቆጣጠራል። ያ ማለት መንፈስ ቅዱስ ማለት እግዚአብሔር ኃይል ነው። ስለዚህ እኔ አሁን የምለው ነገር ምንድን ነው ወይ ልል የፈለግኩት ነገር ሀሳቤ ከክርክር ዓለም ውጡ። እኔ by the way እግዚአብሔር በውስጤ ያስቀምጠውን በጆሮ ላይ እግዚአብሔር የጮኸው ነው የተናገረውን ቃል በውስጤ ይዤ መቀመጥ ስላቃተኝ ወይ ስላልቻልኩት አስተላልፍ ያለው በእውነት ለተሰሙት ሁሉ ጥቅምና በጣም ፈውስ የነፍስም የስጋ ፈውስ ሆኗል እና እረፍት ሆኗል፣ ሰላም ሆኗል እና አልፎ መሄድም ሆኗል። የጠላት ተግዳሮት እንድናሸንፍ ዘንድ ደግሞ ለአንዳንዶቹ ከኔ ጭምር ድል ሆኗል። ቃሉ ብቻ ማለት ነው። እኔ አሁን በትምህርት መልክ አይደለም፣ በትንቢታዊ አዋጅና በትንቢታዊ መልክ ነው የሰበኩት። ስብከተ በትንቢታዊ መልክ ነው። አሁን እዚህ ቦታ ላይ በታችም በላይም በሩቅም በቅርብ የሚወዱ የሚጠሉ ሊኖሩም ይችላሉ፣ ላይኖሩም ይችላሉ። ነገር ግን በእውነት ለሚቀበሉት ህያው የሆነ ቃል አውጃለሁ። ይሄ ቃል ደግሞ ከሰማይ ያነ በብሉይ ኪዳንም ዘመን በትንቢት መልክ በነቢያት በኩል በትንቢት መልክ በመገለጥ አሰራር የመጣው ቃል በመገለጥ አሰራር ተናገርኩት እንጂ ለማባበልም ደግሞ ለሰው አይምሮ ብዬም አይደለም። አዎ ለእግዚአብሔር ፍቃድ ብዬ ነው። እንደ በዛ ቃሉን ቀጥታ አስተላልፍ ያለው እግዚአብሔር የምናገረው ድምፅ ቀጥታ ደግሞ መገለጥም ካለ እንደዛ ነው እናገራለሁ። ስለዚህ አሁን ትችቱ በዛ፣ ስድቡ በዛ፣ ሚዲያው ቀውጢ ነው ምናምን።